ወኔና ቁጭት፣ ጀግንነትና እልህ ሁሌም የማይለየው፣ በአሸናፊነት መንፈሱ የሀገር ኩራት፣ የሕዝቦቿ አለኝታ የሆነው የመከላከያ ሰራዊት በጨካኙና በክህደት በተሞላው የህወሓት ጁንታ ታሪክ ይቅር የማይለው ጥቃት ተፈጸመበት። ሰራዊቱን በወኔ፣ ህዝቡን በቁጣ ከጫፍ እስከ ጫፍ ያስነሳው ይህ ድርጊት ህዝብና መከላከያ አንድ መሆኑን አሳይቶበታል። በሰሜን እዝ ላይ በተፈጸመው ጥቃት የተቆጣው የኢትዮጵያ ህዝብ ያደረገው ድጋፍ በአዲስ አበባ ከተማም በስፋት ታይቷል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ድጋፉን በማመስገን የአዲስ አበባ ህዝብና መከላከያውን እንዲህ አመሳስለውታል።
የአዲስ አበባ ህዝብና የመከላከያ ሰራዊት ትንሽ ይመሳሰላሉ። ለምንድን ነው የሚመሳሰሉት? አዲስ አበባ ውስጥ 80 ብሔር ብሔረሰቦች አሉ። መከላከያ ውስጥም 80 ብሔር ብሔረሰቦች አሉ። መከላከያ ትንሿ ኢትዮጵያ ይባላል። አዲስ አበባም ትንሿ ኢትዮጵያ የሚባል ይመስለኛል።
ጽንፈኛው ቡድን በብዙ መንገድ ለሀገር ስጋት መሆኑን ያሳየ ቢሆንም በዚህ ደረጃ የራሱን ሀገር ይወጋል ተብሎ አልተጠበቀም። የተፈጸመው ድርጊት ግን በታሪክም ታይቶ የማይታወቅና ወደፊትም ይኖራል ተብሎ የማይጠበቅ ነው ብለዋል ጀነራሉ።
ከኛ ጋር ያለው የትግራይ ልጅ የኢትዮጵያ መከላከያ ሰራዊት አባል ነው። ኢትዮጵያን ለመጠበቅ ቃል ኪዳን ገብቶ ሰልጥኖ ከኛ ጋር የታገለ ነው። ከኛ ጋር የበላ ነው። ከኛ ጋር የጠጣ ነው። ከኛ ጋር የለበሰ ነው። ችግር የተጋራ ነው። አብሮ የተዋጋ ነው። ይሄ ኃይል ተለይቶ ተቀስቅሶ በዘር ተደራጅቶ የኢትዮጵያን 80 ብሔር ብሔረሰቦች ይወጋል ብሎ የገመተ ካለ እሱ ጠንቋይ መሆን አለበት።
ህዝባዊነት የተሞላው የመከላከያ ሰራዊት በተለይ የሰሜን እዝ ከመሰረተ ልማት ግንባታ እስከ ተለያዩ ድጋፎች አልፎ ህይወት እስከ መስጠት የደረሱ መስዋዕትነት ከፍሏል። ሰራዊቱ በሀሳብ፣ በጉልበትና በጊዜው ህዝቡን ከሚያገለግለው በተጓዳኝ እዙ በዓመት ከ4 ቢሊዮን ብር በላይ ኢንቨስት በማድረግ ለብዙዎች የስራ ዕድል የፈጠረ እንደሆነ ጀነራሉ አንስተዋል።
ወታደሩ እኮ ከሚያገኘው ደሞዝ ለትምህርት ቤት ወይም ለጤና ጣቢያ ወይም ለመንገድ ወይም ለሆነ ነገር መዋጮ ያስፈልጋል ብሎ አምኖ የአመቱን የግሉን ፕሮግራም በዛ adjust ያደርጋል። ያ ሰራዊት ደግሞ እዛ የሰፈረው የትግራይ ህዝብ ከኤርትራ ጋራ የ border ችግር ስላለው ይሄ ህዝብ መጠበቅ አለበት ብሎ ነው እዛ የሰፈረው። ይሄን ሁሉ ላደረገ አካል መብላት ማለት አውሬነት ነው።
በመጨረሻም ባጎረስክ ተነከስኩ እንዲሉ በንጹሐን የትግራይ ህዝብ ስም የራሱን ጥቅም ሲያሳድ የነበረው ጽንፈኛው ቡድን የአገሩን ጦር ወረረ። ያኔ ሰራዊቱ በፍትሐዊነቱ ብቻ 80% አሸናፊነቱን መላበስ ችሏል።
አሁን ጦርነቱ 100% ፍትሃዊ ነው። Provoke የተደረገው የፌዴራል መንግስት ነው። የተጠቃው የኢትዮጵያ ህዝብ ሰራዊት ነው። ሲያንቀዠቅዣቸው በሰራዊት ጀመሩ። አንድ ወታደር እንደ አንድ ወታደር ይሰራ ከነበረ እንደ 10 ወታደር እንዲሰራ አደረጉት። እልህ፣ ወኔ፣ ቁጭት ፈጠሩ። ጀግንነት ታይቶ የማይታወቅ ሆነ። የኢትዮጵያ ህዝብን ተነካው ብሎ ከጫፍ እስከ ጫፍ ሆ ብሎ ቆመ። ኢትዮጵያ አንድ ሆነች። ጁንታው ለብቻ ቀረ።
ጀነራሉ ውጊያውን በአሸናፊነት ማጠናቀቅ የተቻለው መቀሌን መቆጣጠር እንደተቻለ ነው ብለዋል። አሁን ቴሌቪዥን የለ፣ ራዲዮን የለ፣ በየቀኑ መፎከር የለ። ምክንያቱም ከጀግና ህዝብ የወጣው ጀግና ሰራዊት ድባቅ መጥቶታልና።
እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው። አሁን ሰው 27 ዓመት ኢትዮጵያን አስተዳድሮ፣ 27 ዓመት ኢትዮጵያን አስተዳድሮ፣ ኢትዮጵያ የሚባል ትልቅ አገር፣ ግዙፍ አገር፣ ጥንታዊ አገር፣ የታወቀ አገር፣ የሚከበር አገር አስተዳድሮ ከዛ ወርዶ ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዝዳንት፣ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ።
ጀግንነቱ በውጤት ብቻ ሳይሆን በሂደትም የሚታይ እንደነበር ጀነራል ብርሃኑ ጁላ አስታውሰዋል። ከጋምቤላ፣ ከሞያሌና ከጎዴ የተነሱት እዞች በመቶ የሚቆጠሩ ኪሎ ሜትሮችን አቆራርጦ በሙሉ ኃይሉ በአጭር ጊዜ ግንባር መድረስ ችሏል። ከግንባር በኋላ ወደ መቀሌ በነበረው የ700 ኪሎ ሜትር የእግር ጉዞም ምሽግ ፈርሷል፣ ትላልቅ ውጊያዎች ተካሂደዋል፣ ጠላት ተደምስሷል።
ዳንሻ ተዋጋን፣ በአከር ተዋጋን፣ ኢድሪስ ተዋጋን፣ አዲ ሀገራይ ተዋጋን፣ አዲዳሮ ተዋጋን፣ ሽሬ ተዋጋን፣ አድዋ አልፈን ሰለክላካ ተዋጋን፣ ሐውዜን ተዋጋን። ከዛ በኋላ ነው መቀሌ የገባ ነው። እያንዳንዱ ይሄ ውጊያ ታንክ አለው፣ መድፍ አለው፣ ሁሉ ነገር አለው። እኩል ነው የታጠቅነው። ምክንያቱም የእኛን ስለዘረፉ እኩል ነው የታጠቅነው። እኩል ስለታጥቀናል። ግን እኛ በጀግንነት፣ በፍትሃዊነት፣ በሞራል፣ በቁርጠኝነት፣ በውጊያ ስልትና ጥበብ ብልጫ ስላለን አሸንፈናቸዋል።
ድሉ የጦር መሳሪያውን በመቆጣጠር ጭምር የታጀበ ነበር። አሁን የቀረው ጁንታው ከገባበት ጉድጓድ ገብቶ ማደን ብቻ ነው። ውጤቱ የመላ የኢትዮጵያ ሕዝብ በተለይም የጭቁኑ የትግራይ ሕዝብ ነው።
እንደ ሕዝብ አይደለም የሚያዩት፣ እንደ ግል ንብረት ነው የሚያዩት። እንደ ግል ንብረት ሲፈልጉ የሚያዋጉት፣ ሲፈልጉ ቁጭ በል የሚሉት፣ ሲፈልጉ ይሄን ደግፍ የሚሉት፣ ሲፈልጉ የተሰጠውን እርዳታ የሚቀንሱበት አይነት ህዝብ ነው። እሱ ህዝብ ነው ነፃ የወጣው። ኢትዮጵያም እሱ ህዝብ ነፃ በመውጣቱ የኢትዮጵያ ህዝብ ደስ ሊለው ይገባል። የኢትዮጵያ ህዝብ ደግሞ ለ50 ዓመት ለቅሶ በመገላገሉ ደስ ሊለው ይገባል።
ድሉን በአጭር ጊዜ ሙሉ የማድረግ ተግባር እንደሚከናወን ያነሱት ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ከጎናቸው ለሆነ ሁሉ ምስጋናቸውን አቅርበዋል።